ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬም ያው ከላይ ከርዕሱ እንደምታዩት በጣም ቆንጆ የሆነ በአዋዜ marinate ተደርጎ የተወሰነ ሰዓት ተቀምጦ ለብ ለብ ተደርጎ የወጣ ጥብስ፣ በጣም ፈጣን ጥብስ አይባልም፣ ለብ ለብ ወይ ደግሞ ገባ ወጣ ነው፣ ግን በጣም የሚጣፍጥ ቆንጆ የሆነ አሰራር ነው። ወደ አሰራሩ እንሄዳለን። እዚህ ጋር ስጋ አለኝ፣ ለክትፎ የሚሆን ስጋ ነው የተጠቀምኩት እና ለክትፎ የሚሆን ወይ top side ወይም ደግሞ salmon ነው ባልሳሳት ስሙን አጠራሩ እንደዛ የሚል ስጋ በጣም ቆንጆ ነው። እንደዚህ ወዲያው የሚወጡ ወይ ደግሞ ለክትፎ የሚሆኑ ሲሆኑ እሱን ብትጠቀሙ ቆንጆ ነው። እኔ ሳሳ አድርጌ እንደዚህ ከትፈዋለሁኝ። ከፍ ከፍ ያለ አድርጌ ግን ትንሽ ሳሳ አድርጓለሁ። ይኸው እንደዚህ በደንብ ሁሉንም አዘጋጀዋለሁኝ። ሩብ ኪሎ የሚያህል ነው የተጠቀምኩት እና ሽንኩርት ግማሽ ራስ ሽንኩርት እንደዚህ ከፍ ከፍ አድርጌ አንድ ላይ አደርገዋለሁ። ቀምመን ስናስቀምጠው በጣም ነው የሚጣፍጠው። ቅመሙ ሁሉም ነገር እዛው ላይ ይሆናል። ኮረሪማ አንድ የሻይ ማንኪያ ኮረሪማ እና ግማሽ የሻይ ማንኪያ ጨውን የጨመርኩት ያው ቅመሙም ላይ እንደገና አዋዜውም ላይ ስላለ እንዳይበዛ ብዬ ግን መጨረሻ ላይ ስጠብሰው የተወሰነ ስለሚያንሰው ጨምሬበታለሁ። በአጠቃላይ አንድ የሻይ ማንኪያ ጨው ብንጠቀም ቆንጆ ይሆናል ማለት ነው ጣዕሙ። ከዛ ግማሽ የሾርባ ማንኪያ አዋዜ ያዘጋጀሁት ለበዓል ያዘጋጀሁት ነበረ። በጣም ነው የሚጣፍጠው። በቃ ቀይ ወጥ በብዛት አትሰሩም አዋዜ ካለ እውነት እና ይብን ጥብስ ላይ ራሱ ፈጠን ያለ በቃ ቆንጆ የአዋዜ ጥብስ ራሱ እንደ ቀይ ወጥ ነው የምትሰሩት እና ቆንጆ ነው እና እሱን ጨምሬያለሁኝ እዚህ ጋር። ከዛ ያው መዳረስ በደንብ እንዲመታሸት ከቅመሙ ጋር መዋሃድ ስላለበት ጓንት የለኝም እና ይቅርታ አድርጉልኝ። እዚህ ጋር ያው ለፍሪጅ ውስጥ የማስቀምጠው ስጋ ለስጋ ምናምን ለምግብ የማስቀምጠው ላስቲክ ነው የተጠቀምኩት። እሱን በእጄ ላይ አድርጌ እንደዚህ በደንብ እንዲቀላቀል በደንብ አድርጌ አሸዋለሁኝ። ብዙ ያው አላቆየውም ካሜራው ላይ እንጂ በደንብ አሽቸዋለሁኝ። ከዛ በላስቲክ እንደዚህ ሸፍኜ ወደ ምሳ ሰዓት ላይ ነበረ። ከዛ ለራት ነው ያዘጋጀሁት ያንን እና marinate አድርጌ ያቆየሁት ግን ምሳ ሰዓት ላይ ነበረ። ከዛ አንድ ሾርባ ማንኪያ ቂቤ አድርጌ ይኸው እሳት ላይ አደርገዋለሁ። እና ያው ብዙ አይቆይም፣ እንደ ሁልጊዜው እንደምለው የክትፎ ስጋ እንደዚህ ለስላሳ የሆኑ ስጋዎች ወዲያው ነው መውጣት ያለባቸው። ወዲያው ነው መውጣት ያለባቸው። እሳት ላይ በቆዩ ቁጥር እየገነተሩ ስለሚመጡ ጋዙን ቀነስ አድርጌው በደንብ ሞቅ ብሎ ውስጡ ድረስ ለብ እንዲል አድርገዋለሁ። እዚህ ጋር ትንሽዬ ጨውና እንዳልኳችሁና ትንሽ ደግሞ ሚጥሚጣ አድርጌበታለሁ። ያው አዋዜው ብዙ አያቃጥልም። በተለይ እንደዚህ በደንብ እየቆየ ከሄደ በጣም ማቃጠሉን እንትን ይላል፣ ይቀዘቅዛል። በእርግጥ ቃሪያም አለው፣ ግን ትንሽ ሩብ የምታክል የሻይ ማንኪያ ጨምሬበታለሁ አሁን ከላይ እና ጨው ጨምራለሁ። ከዚህ በኋላ ሌላ ነገር አልጠቀምም። በጣም ነው የሚጣፍጠው፣ በልታችሁ አትጠግቡትም እና ልስልስ ያለ አፍ ላይ በቃ እንትን አይልም ምንም እና ቀምሰዋለሁ እዚህ ጋር።
ጨው እዚህ ጋር ትንሽ ብትን ያደረኩበት ጨው ነው። ከዛ እሳት ላይ እንዳይቆይ ወደ ጎን አደርገዋለሁ። የተወሰነ በቃ ገባ ወጣ ነው ያለው። መጥበሻው ላይ ሆኖ እንጀራው ላይ እስከማደርገው ድረስ ደግሞ በጋለበት በደንብ ይሞቃል ማለት ነው። ይህን ይመስላል። በጣም ነው የሚጣፍጠው። ፈጠን ያለ ምግብ ነው። ሞክሩት። በዚህ መንገድ ሞክራችሁ ካላወቃችሁ፣ ስራዬን ከወደዳችሁት like ማድረግ እንዳትረሱ። አዲስ የሚሆናችሁ ለቻናሌ የቻናሌ ቤተሰብ ለመሆን subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው ስራዬን ከወደዳችሁት መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰላም ሁኑልኝ። ቻው።